አዎ ታዲያስ? አዎ በጣም። ኧረ በእናትህ አታስቀኝ እንዴ! በሳቅ ልትገለኝ ነው እንዴ አንተ? በእናትህ አታስቀኝ።
ወይኔ ዮናታን፣ ወይኔ ወንዱ፣ በጠራራ ፀሐይ ሚስቴ ልበላ።
አንተ ልጅ በሳቅ ልትገለኝ እኮ ነው እንዴ! ምን ጥያቄ አለው? እንዳንተ የሚያስቀኝ ማን አለና?
እንዴ ጭራሽ እያስገለፈጠሽ ነው ይህ ምናምንቲያ። ለነገሩ እሱ ምን ያደርግ፣ አንቺ ራስሽ ነሽ።
እሺ በቃ ከትንሽ ደቂቃ በኋላ የተለመደው ቦታ እንገናኝ።
ቆይ እሰራለታለሁ፣ ማለቴ እሰራላችኋለሁ። እንዲህ ተቃጥዬም አልቀራትም።
አዎ እንዴ ታዲያስ እሱ ምን ይጠይቃል ብለህ ነው? እንዳንተ ቢያስቀኝ የት ይገኛል ብለህ ነው?
ወይኔ ዮናታን።
አዎ እንዴ እሱ ምን ይጠየቃል? እባክህ በሳቅ አትግደለኝ።
ወይኔ ዮናታን፣ በገና አሁን በቆም ገደልሽ።
አዎ እሺ በቃ ከትንሽ ደቂቃ በኋላ እደውልልሃለሁ።
ወይኔ ሞቼ ባረፍኩ።
የተለመደው ቦታ እንገናኛለን። በቃ እሺ
ጭራሽ ጭራሽ
ቻው። ምን እያደረክ ነው?
ምን እያደረግኩ እንደሆነማ እያየሽ ነው።
ምን እያደረክ ነበር? በር ስር ነው ያልኩ።
ማን? እኔ ዮናታን ነኝ በር ስር ቆሜ ያንቺን ወሬ ማዳመጠው? ስታይን ስራ ፈት ትመስልሻለሁ እንዴ? ስንት ጉዳይ ያለብኝ ሰው ነኝ። እሺ
አልበላሽም። ምን ምን አመጣው አለሽ ጦጢት።
አልቀረብሽም።
ኧረ እኔ ነገር ነገር አላለኝም። ደሞስ ምን ተገኝቶ ነው ላስቀይምሽ የምትለኝ? የሆነ የቅናት ስሜት እየታየብህ ነው ልበል?
ማን? እኔ ዮናታን? ኧረ እኔ አልቀናሁም።
ለማንኛውም እኔ ልወጣ ነው። በል ደህና ዋል።
እንዴ ብቻ እሱ ጋር እየሄደች እንዲያው። አዎ አዎ፣ የተለመደ ቦታ እንገናኝ ስትል ሰምቻታለሁ። ቆይ ዛሬማ መጣራት አለብኝ።
ዛሬማ እንደባለፈው የምሸወድልሽ እንዳይመስልሽ። እጅ ከፍንች ነው የሚይዝሽ። እጅ ከፍንች። ባይሆን በእናንተ በኩል እድሌን ልሞክር እንጂ እኔማ አልቻልኳትም። ከአቅሜ በላይ ሆናለች። ወይኔ ዮናታን፣ ወይኔ ጭራሽ እንደዚህ መጫወቻ ታርገኝ። ወይኔ ዮናታን፣ ማን ሰውዬሽ አይመጣም እንዴ?
ኧረ እኔ ወንድም ቀስ እንዴ! ገና ለገና ሚስቴ ደርባብኛለች በሚል ጥርጣሬ ጠረጴዛውን ልታፈርሰው ነው እንዴ? ምንድነው ደግሞ እንደዚህ እንደ ሴት ልጅ ማለቃቀስ? ደስ አይልም።
አይ ሀና፣ አይ ሀና፣ የስራሽን ይስጥሽ። ገና የማንም መዘባበቻ ነው የምታደርጊ።
ይኸውልህ ወንድ ልጅ እንደዚህ በአደባባይ ሲያለቃቅስ ደስ አይልም። ሆድ ከባሰ ሰው የሌለበት ቦታ ደበቅ ብለህ መንሰቅሰቅ ትችላለህ።
እስኪ ንገሪኝ፣ ለምንድን ነው ተደብቄ የማለቅሰው? እሷ አይኔ እያየ በአደባባይ አይደለም እንዴ በላይ ላይ ሄደችብኝ? አይኔ እያየ ጆሮዬ እየሰማ አይደለም እንዴ ከአንተ ሌላ የሚያስቀኝ ወንድ የለም ስትል እኮ ነው የሰማኋት። ለምን ብዬ ነው የምደበቀው?
ታዲያ ችግሩ ያንተ ነዋ። እንዴት ነው ደስተኛ ሳታደርጋት አብረሃት የምትኖረው? አንተ ወንድም ሆነህ ወይስ አባቷ?
ተይ እንጂ ተይ። እንዴ እኔ ምን ላደርግ? በማታውቂው ነገር ደግሞ አትፍረጂ። የአቅሜን ያክል እኮ እየጣርኩኝ ነው ያለሁት።
ይኸውልህ ወንድ ልጅ እስከሆንክ ድረስ መጣር በቂ አይደለም፣ መጋር መጋጋጥ ይጠበቅብሃል። እሺ
ታዲያ በላይ ላይ ከምትሄድ ቁጭ አድርጋ አትመክረኝም ነበር?
እሱን እኔ አላውቅም። ምናልባት መክራ መክራ አልሰማ ብልሃት ይሆናል ይህንን ውሳኔ የወሰነችው።
በፍጹም በፍጹም አልመከረችኝም። እኔ የእሷን ምክር በደንብ አድርጌ ነው የምሰማው። የእሷን ምክር እንደምሰማ የፈጣሪ ምክር ብሰማ ኖሮ ይሄኔ የት ደርሼ ነበር።
አየህ፣ ለዚህ ነው እሷም ጥላክ የኮበለለችው።
እንዴት?
ምን እንዴት አለው? በዚህ ጸባይህ ነው።
ቆይ እሺ፣ አሁን ምን አደርግ ነው የምትይኝ?
ጎበዝ፣ እንደዚህ ነው የሚባለው። እሺ አሁን እኛ ምን እንድናደርግልህ ነው የምትፈልገው?
እንዴ እኔማ እንድታደርጉልኝ የምፈልገው እኮ በእኔ ላይ መሄዷን የሚያረጋግጥ የስለላ መረጃ በእጄ እንድታስገቡ ነው።
ለመካሰስ ነው?
ኧረ አይደለም። ምን ከእሷ ጋር ምን አካሰሰኝ? እንደደረበችብኝ እርግጠኛ ከሆንኩ በኋላ ደርበሽብኛል እያልኩ ቅስሟን እየሰበርኩ ለመኖር ነው እንጂ።
እንዴ ስታደርገው ምንም ያልመሰላት ስትጠረጥራት ቅስሟ ቢሰበር ይመስልሃል? አንተ ጅል ነህ መሰለኝ።
ለገንዘቡ ችግር የለውም፣ ያልሽኝን እከፍላለሁ።
50,000 የመክፈል አቅም አለ?
አልበዛም?
አየህ፣ ለዚህ ነው ይወደድብሃል ያልኩህ። ሌሎቹ በ40ም በ30ም ይሰሩልሃል።
እሺ 40,000 ልክፈልሽ።
45።
እሺ deal።
20,000 ነው እንድታስገባ።
አታስቢ። አሁኑን አካውንትሽን ላኪልኝና አስገባልሻለሁ።
እስከዚህ ሰዓት ውጭ ምን ይሰራል? በዚህ ምሽት የት ሄዶ ነው? ይሄኔ ከአንዷ ጋር ሆኖ ይሆናል። ያለ ነገር እንደዚህ ሊያመሽ አይችልም። እንደ ዶሮ በጊዜ የሚገባው ሰውዬ አሁን ምን ተገኝቶ ነው? የሆነ ነገርማ አለ፣ የሆነ ነገር አለ። ጥሩ ኖር ናታ።
እንዴት ዋልሽ?
በሰላም ነው ያመሸኸው?
ትንሽ ስራ ነበረብኝ፣ እዛ አምሽቼ ነው።
ስራ እስከዚህ ሰዓት?
አዎ። ምን ነው ሻወር ወስጄ ልምጣ። እሺ፣ ለማንኛውም
ኖር ናታ። በጣም እኮ ነው የሚገርመው።
እንዴ ምንድን ነው?
የኔ መስሎኝ ነው። ምን ነው ዛሬ ያለመደብህን ሻወር ወሰድክ?
ታውቂያለሽ፣ ዛሬ ከባድ እንቅስቃሴ ሳደርግ ስለዋልኩ በጣም ነበር ያላበኝ።
ኧረ እባክህ።
ታውቂያለሽ፣ ድካሜ ሁሉ ቅልል ነው ያለኝ። በነገራችን ላይ ለምን አንቺ ራሱ ገብተሽ አትወስጂም?
እኔ መች ደልቶኝ እንዳንተ ከባድ እንቅስቃሴ አደረግኩ።
እንቅስቃሴ ለማድረግ እኮ የግድ ድሎት አያስፈልግሽም። ለጤና ነው እሺ የሚሰራው። ብታየውን በጣም ደክሞኛል። እሺ ትንሽና አሁን እራት አቅርቢልኝ።
ያደከመች እራት የላትም።
ምን አልሽ?
እሺ አመጣለሁ።
ቶሎ ቢያፍጥኝ። በጣም ርቦኛል፣ ደክሞኛል። Hello፣ እንዴት ዋልሽ? ሴት ሰላም። ምንም ነገር አታስቢ። በቃ አንቺ ያልኩሽን ነገር ብቻ አድርጊ። ሌላውን ጉዳይ ለእኔ ተይው። አዎ ችግር የለውም። የገንዘቡ ነገር አያሳስብም። እኔ ከጠየቅሽኝ በላይ እከፍልሻለሁ ከፈለግሽ። አንቺ ብቻ በቃ ስራሽን በስነ ስርዓትና በአግባቡ ብቻ ስሪ። ስራዋን በአግባቡ የምትሰራ ሴት በጣም ነው የምታስደስተው። እውነቴን ነው የምልሽ። በቃ ሁሉንም ኃላፊነት በአንቺ ጥያለሁ። እተማመንብሻለሁ ደግሞ። በቃ ነገርኩሽ አይደል እንዴ? እኔ ዋናው ጉዳይ ገንዘብ አይደለም። ብቻ አንቺ ያን ነገር እንደ ራስሽ ጉዳይ አይተሽ ከግብ አድርሺ። እሺ በቃ እሺ፣ እሺ በቃ በይ በይ፣ ሰላም እደሪ። ቻው። እሺ ምን ላይ እንደደረስሽ ሪፖርት ልታደርጊልኝ ነበር የመጣሁት።
በተደጋጋሚ አንድ ረዘም ብሎ ፈርጠም ያለ የስፖርተኛ ሰውነት ያለው ወንድ ጋር ስትገናኝ ፎቶ አንስተናታል።
ስፖርተኛ?
አዎ፣ የጠረጠርከው ወንድ ነበር።
እኔማ ምኑን እጠረጥራለሁ? እንደው የነገሩ መገጣጠም ገርሞኝ ነው እንጂ።
የምን መገጣጠም?
አይገርምሽም? ስፖርተኛ ወንድ እንደምትወድ በተደጋጋሚ ነግራኝ ነበር። ምኞቷን አሳካች ማለት ነው። በጣም ይገርማል።
ምንም አይገርምም። ሁሉም ሴቶች በስፖርት የዳበረ ሰውነትና ጠንካራ ወንድ ይማርካቸዋል።
ኧረ እባክሽ፣ ሁሉም ሴቶች ስፖርተኛ ወንድ ይወዳሉ? እንደ ሁሉም ሁሉም?
አዎ፣ ያ ማለት ግን ሁሉንም ስፖርተኛ ወንድ ይወዳሉ ማለት አይደለም።
ምን ልታጽናኝ እየሞከርሽ ነው? እኔ በዚህ ሰዓት መጽናናት ሳይሆን ቁርጤን ማወቅ ነው የሚያስፈልገኝ። ቁርጤን ማወቅ። ታውቂያለሽ፣ ለእሷ ስል እኮ ስፖርት ጀምሬ ነበር፣ ግን ምን ዋጋ አለው? ይኸው ጥላኝ ሄደች። ቆይ እንዲያውም ለእሷ ልስል ስፖርት ጀምሬ የቅርጽ ተወዳዳሪ ባልሆን ፑ ውሻ ብለሽ ጥሪኝ።
የኔ ወንድም በጣም ስሜታዊ እየሆንክ ነው። የቅርጽ ተወዳዳሪ ሆንክ ማለት ሴትን ልጅ መያዝ ትችላለህ ማለት አይደለም።
እንወዳለን አልሽኝ እኮ አንቺም።
ይማርከናል ነው ያልኩት።
ለያትሻቸው ሞተሻል። ምን ከተማረክሽ በኋላ መውደድሽ ይቀራል እንዴ? ይልቅ በይ ዛሬ ቁርጤን ንገረኝና በደንብ አቃጥኝ።
ምናልባት ከዚህ በላይ ከምትናደድ ቀሪውን ባታውቀው ይሻል ይመስለኛል።
ግድ የለም ግድ የለም ንገረኝ። ዘላለም አለሜን በጥርጣሬ ከምበሽቅ ዛሬውኑ ቁርጤን ልወቅ።
እርግጠኛ ነህ?
አዎ እርግጠኛ ነኝ አልኩሽ እኮ። እንዴ ልጅቷ ምን ሆናለች?
መጀመሪያ ሳያቸው ካፌ ነበር የተገናኙት።
የሰማዩ ጌታ ያቃጥልሽ።
ማንን ነው?
አንቺ ደግሞ ዝም ብለሽ ቀጥይ። እኔ እሷን ነው አልኩት።
ከዛ በሁለተኛው ቀን ተያይዘው የሆነ ህንፃ ገቡና ቢሮ ውስጥ ገብተው የቢሮውን በር ዘጉት።
ፈጣሪ ጎሮሯቸውን ይዝጋው።
እንደዚህ የምትሆን ከሆነ ከዚህ በላይ መቀጠል አይኖርብኝም።
ኦ አንቺ ደግሞ ምንድን ነው የምታወሪው እንዴ? እኔ ለእነሱ ያለኝ መልካም ምኞት ገለጽኩ እንጂ ምን አደረኩኝ?
ፊትህ እኮ እየተቀያየረ ነው።
እሱን ተይው። ብዙ ወሬ ሲሰማ ፊቴ እንደዚህ ነው ይቀያየራል።
እና ከዛማ እንዴ፣ ኧረ እባክህ ተረጋጋ።
እንዴ ተረጋጋ። እንዴ መኪናዬን የተሰረኩ መሰለሽ እንዴ? ሚስቴን እኮ ነው የተሞጨለፍኩት።
ገምተህ አትናገር። እኔማ ከዛ በኋላ በሩን ስለዘጉት ማየት አልቻልኩም ልልህ ነበር።
ምን እንዴ ባልተጣራ ነገር ነው እንዴ እስካሁን ድረስ ቅስሜን የምትሰብሪው?
አንተ ቅድመ ተንበያ እኔ ምኑን አወራሁት?
ባታወሪስ ቢሮ ድረስ ሄዳለት ሊለቃት ነው? አንቺ ወንዶችን አታውቂያቸውም ማለት ነው?
አንተ ቢሮ ድረስ የመጣችን ሴት ሁሉ አትለቅም ማለት ነው?
ማ እኔ? እኔማ ጨዋ ጨዋ ወልዶ ጨዋ ያሳደገኝ ልጅ ነኝ። እሺ
ለማንኛውም አንተ ተረጋጋ። በዚሁ ከቀጠልክ ሚስትህን ብቻ ሳይሆን ራስህንም እንዳታጣ ያሰጋል።
ወይኔ ግድ የለም ግድ የለም ተዘባበቱብኝ።
አቤት። Hello። ምንድን ነው የወደቀው?
ኧረ እኔ አልወደኩም።
አንተ ወደቅክ አላልኩም። ምንድን ነው የወደቀው ነገር ነው ያልኩት።
አዎ ምን ነው አላመንሽኝም እንዴ?
ማመን አለማመን ምን አመጣው?
አይ አጠያየቅሽን ግን ሳየው የጥርጣሬ ይመስላል።
ምን አስጠረጠረኝ?
እሱ እኔ በምን ላውቅ እችላለሁ? አንቺው ንገሪኝ እንጂ።
ዮኒ ግን ደህና ነህ?
አዎ ደህና ነኝ።
እሺ።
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 እኮ እሺ።
እሺ።
እሺ፣ ምን አዲስ ነገር አገኘሽ?
ምንም የተለየ ነገር አላገኘሁም።
እንዴ የምርሽ ነው? እንዴት ነው ምንም የተለየ ነገር ያላገኘሽው? ገንዘቤን እኮ የከፈልኩሽ ሚስቴን እጅ ከፍንጅ ይዘሽ እንደምትሰጪኝ ቃል ስለገባሽልኝ ነው አይደለም እንዴ?
እንደዚህ አይነት ስምምነት እንኳን አልነበረንም። ደግሞ አንተ ራስህ ሚስትህን እጅ ከፍንጅ ባስይዘህ ቆመህ ትሄዳለህ።
ቆይ አንቺ ምን አገባሽ በወዴስ ቤት?
እሱስ እውነት ነው፣ አያገባኝ ይሆናል። ግን ደግሞ ማንም ሰው እንዲጎዳ አልፈልግም። በዛ ላይ አንተ ደግሞ customer ኤ ነህ። Customer ኤን እንዲጎዳ ደግሞ አልፈልግም።
ወይ ጣጣ! እናንተ ሰዎች ቀልድ ነው እንደያዛችሁት እንዴ? ትዳሬ ሊፈርስ አደጋ ላይ ነው። ያገኛችሁትን መረጃ ስጡኝና ቁርጤን ልወቅ እኮ ነው የምላችሁ።
እሺ እነግርሃለሁ።
እኮ ንገሪኛ እንዴ። ቆይ ደግሞ ምን ያስቅሻል?
እንኳን ደስ አለ። ሚስትህ አንተ እንደጠረጠርካት አልደረበችብህም።
ምን? ይኸውልሽ የኔ እህት፣ እኔ ምንም የሚሆነው ነገር የለም። እኔ የምፈልገው እውነቱን ማወቅ ብቻ ነው።
እውነቱን እኮ ነው የነገርኩህ።
አይ ይሄ እውነቱማ ይሄ እንዳልሆነ እኔም አንቺም እኮ እናውቃለን። ይኸውልሽ የሆነ ነገር ያደርጋል የሆነ ነገር ይሆናል ብለሽ ከሆነ እኔ ምንም የምሆነው ነገር የለም። በቃ ፍቺ ጠይቃለሁ፣ በሰላም እንለያያለን።
መፋታት አይጠበቅብህም። ሚስትህ ታማኝ ሴት ናት።
ወይኔ እንደፈራሁት ከፈለችሽ አይደለም? ይኸውልሽ እኔ እሷ ከከፈለችሽ እጥፍ አድርጌ እከፍልሻለሁ። አንቺ ብቻ እውነቱን ንገሪኝ።
አቶ ዮናታን፣ እኔ በገንዘብ ብልጫ ወደ ነፈሰበት የምነፍስ ሴት አይደለሁም። ለስራዬ ታማኝ ነኝ።
እኮ ታማኝ ከሆንሽ መረጃውን ንገሪኛ።
እውነቱን እኮ ነው የነገርኩ። ምንም ያገኘሁባት መረጃ የለም።
እንዴ ትቀልጃለሽ እንዴ? ባለፈው ካፌ ምናምን፣ ከዛ ደግሞ ቢሮ ወስዶ ዘጋባት ምናምን ስትይ የነበረውስ?
የስራ አለቃዋ ነው። በሁለቱ መካከል ከስራቸው በስተቀር ምንም አይነት ግንኙነት እንደሌለ ደርሼበታል።
ይሄንም ማመን አልችልም።
እውነቱን አምኖ ከመቀበል ውጭ ምንም ምርጫ የለም።
ምንድን ነው?
ይቅርታ።
እንዴ ምን አጥፍተህ ነው ይቅርታ የምጠይቀኝ?
በድዬሻለሁ። ያለ ስምሽም ስም ሰጥቼሻለሁ።
የምን ስም ነው እሱ የሰጠኸኝ?
አሬ እባክሽ ለሰው የሚወራ አይደለም። ምን ተብሎ ይወራል ለሰው? በጣም እኮ የሚያሳፍር ነገር ነው። ብቻ እባክሽን ምክንያቱን አትጠይቅኝና እንዲሁ ዝም ብለሽ ይቅርታ አድርጌልሃለሁ በይ።
እሺ አንተ ብቻ አይደለህም፣ እኔም ተጠራጥሬህ በድብቅ ስከታተልህ ነበር። ይቅርታ አድርግልኝ እባክህ። የማወራውን እየተደበክ እንደምሰማኝ አውቄያለሁ።
አሳፈርኩሽ አይደል?
ኧረ አንተ እኔን አፍረህብኛል።
አይ
አይ።